እንከና ይውደም በቀና መንፈስ ኢትዮጵያ ትቅደም።
ኢትዮጵያ ትቅደም። ህወሓት ከፌዴራል መንግስቱ ከተባረረ በኋላ አገሪቱ እንድትፈርስ በንጹሐን ዜጎች ደም ሲቆምር ቆይቷል። ሰሞኑን በእቅድ የተከፈተውን ጦርነት ተከትሎ እንደ መፍትሄ እየጠቀሰ ያለውን አይነት ውይይትና ድርድር አለመፈለጉን ይፋ ያደረገው ግን በመስቀል አደባባዩ የድጋፍ ሰልፍ ቦምብ በመወርወር ነበር። ይሄ ብቻ አይደለም። በሚዲያ ያልተነገሩ የተለያዩ የግድያ ሙከራዎች ከማቀነባበር አልቦዘንም። እነዚህ በቀጥታ ከዝሆኖቹ ጋር የተያያዙ በመሆናቸው እምብዛም አያሳስበንም። በሁሉም የአገሪቱ አካባቢዎች ብሔርና ሃይማኖት ተኮር ግጭቶችን በመምራቱም ሆነ ስፖንሰር በማድረጉ ረገድ ብዙ ለፍቷል። የአገሪቱን ብሔራዊ ጥቅም አሳልፎ ለመስጠትም ከታሪካዊ ጠላት ጋር እስከ መተባበር ደፍሯል። እናም የህወሓት ፍንገጣ በጠረጴዛ ዙሪያ እንዲፈታ በግርድፉ ከመምከር በፊት እነዚህን እውነታዎችም አብሮ ማሰላሰሉ ተገቢ ነው። በተቀረ ጦርነቱን የጀመረው ማን ነው የሚለው ሙግት ለአቅመ ክርክር የሚበቃ አይደለም። ህወሓት እንደው የእነ አዳነች አቤቤ ብልጽግና ከመመስረቱ ሩብ ክፍለ ዘመን አስቀድሞ አገሪቱን ሊያፈርሱ የሚችሉ ዘር ተኮር ግጭቶችን ሲቀሰቅስ፣ በጥላቻ በተበጁ አከላለል ሲያተራምስ፣ ብሔራዊ ዳባን ለብቻ ሲቦጠቡጥ የነበረ የማፊያ ጥርቅም ነው። ወደ 3 አስርት ዓመታት የሚጠጋ የስልጣን ዘመኑም ለአገሪቱ አበርክቻለሁ የሚለው የረባ ህዝባዊ መከራከሪያ የለውም። እንደ አባብላ ፖለቲካ ስብሃት ለአብን ጥሎ ስብሃት አጤን አንጠልጥሎ ሲበዘብዝ፣ ሲገድል፣ ሲያፈናቅል፣ ሲያሳድድ መቆየቱን የሚመሰክሩ ማስረጃዎች ግን ከራስ ደጀን ተራራ ይገዝፋሉ። ይህም ሆኖ ለትግራዋይም ሆነ ለተቀረው ኢትዮጵያዊ እርኩስ መንፈስ እንጂ የነጻነት መንፈስ እንዳልነበረ በፍጻሜው ዋዜማ የዘነጋው ቁጥር የበዛ መምሰሉ ግራ ገብ ነው። በተለይ አክራሪ የኦሮሞ ብሔርተኞች የሽብር አለቃቸው ለከፈተው ጦርነት ለምን ምላሽ ይሰጠዋል በሚል የሚያወርዱት ሙሾ መሰሪነት ነው። ጦርነቱ ህገ መንግስታዊ ነው ወይስ አይደለም አይነቱ ክርክር የቀልድ ጎረቤት ነው። እንደ ሰማይ ወፍ የበዛ ታጣቂ አዝምቶ ጥይት እንደ ውሃ እየረጨ የአገሪቱን ሰራዊት እንደ ሽፍታ ከቦ ያጠቃ ኃይልን ጭልጥ ያለ እንቅልፍ በወሰደው ሰዓት የተዘመተበት አስመስሎ መጮሁ በጓዳ ስምምነት ይሆን የሚል ጥርጣሬ ያጭራል። መቼም ጦርነት ያወጀ ኃይል የዲሞክራሲያዊ ውይይትም ሆነ የህግ የበላይነት እርም በል እንደሆነ አይሳትም። አብዛኛው የህወሓትና የኦነግ ሰዎች የተፈጣጠሙት ያልተቀደሰ ጋብቻ በጸረ ኢትዮጵያና በነፍጠኝነት ከፈረጁት ብሔር ጥላቻን ከመጋራቱ በቀር የዓላማም ሆነ የስልት ተዛምዶ የለም። ታሪካዊ ትንተናም ተመርኩዞ አይደለም። የሁለቱን አከራካሪ ፖለቲከኛና አክቲቪስት ፍላጎት በቅንነት እንየው ቢባል እንኳን ለ27 ዓመታት የዘውጉን ጥያቄም ሆነ ሰላማዊ ትግል ጨፍልቆ ስለመቆየቱ መዘንጋት ያስቸግራል። ዛሬ ያውም ጥያቄው በበቂ ሁኔታ በተመለሰበት ሁኔታ ዳር የመሸገ ቡድንን እንደ ዋሊያ አንጥፎ መለማመን በሐሳብ ማረጥ ነው። የድርጅቱ መሪዎች ከውይይትም ሆነ ከድርድር እንዳጋንንት 40 ክንድ መራቃቸውን እያወቁ የመጮሁ መነሾም ከራቁ እንጂ ከመርህ አይሆንም። ህወሓት በስራ ላይ አውሎት አብይ ያፈረሰው ቅቡል ህግም የትኛው እንደሆነ የሚጠቀስ አይገኝም። ምናልባት ያ ሁሉ የኦሮሞ ወጣት ያለቀው በህገ መንግስታዊ ፍርድ ነው ካልተባለ በቀር በአናቱ በተጭበረበረ ምርጫ በተገለበጠ ኮሮጆ የተመሰረቱ ቢሆንም ራሳቸው ሮማንቲክ አድርገው የሚጀናጀኑበት ህገ መንግስት ስልጣን የሰጣቸው የሁለቱ ምክር ቤቶች ይራዘም ያሉትን ምርጫ ማካሄድና መከላከያ የሰራዊቱን አዛዦች መቀየር አይችልም ብሎ ማደናቀፍን የመሰለ ህገ ወጥነት ኖሮ አይደለም። ከ1 ሚሊዮን በላይ ጦር ሰራዊት፣ ፖሊስና ሚሊሻ አስታጥቆ ውጊያ የከፈተ ኃይልን በመጣበት መንገድ መከላከል በህዝብ ላይ የታወጀ ጦርነት የተደረገውም በማን ትንተና እንደሆነ እግዜር ይወቀው። ህወሓት 4 ኪሎን ይዞ የፈጸማቸው ወንጀሎች ይቅር ቢባሉ እንኳን የአመራር አባላቱ የድሃ ገበሬ ልጆች በየበረሃው ያፈሰሱትን ደም ረግጠው የነገዱ እንወክለዋለን የሚሉትን ህዝብ የከዱ በመሆናቸው ብቻ ወደ መስቀያ መገፍተር የነበረባቸው በጣም ጊዜ ዘግይቷል። ትግራዋይ የመከላከያ መኮንኖችን ከተቋሙ እያስከዳ ማስኮብለሉም ከአገር ክህደት ያነሰ ስም አይሰጠውም። ረግጦ በመግዛትና በኢፍትሐዊ የሀብት ክፍፍል ራሱ ያዋረደውን ማህበረሰብ የትግራይ ህዝብ ክብሩን ያስጠብቃል በሚል ሽፋን ወደ ጦርነት ሲማግድ መደገፍም ፍርደ ገምድል ነው። ጦርነት ከተከፈተ ሀገር ይፈርሳል ፕሮፓጋንዳውን እንኳን ንቆ ማለፉ ይመረጣል። ለፍርሰት ለፍርሰትማ የበሬን ግንባር በምታህል ክልል ውስጥ 12 ክፍለ ጦር መከላከያ ሰራዊት ከማቋቋም የበለጠ ስጋት የለምና። መቼም ከአገሪቱ ጦር በማይተናነስ ወይም በበለጠ የሰለጠነ ሰራዊትን ልዩ ኃይል ብሎ ማቃለሉ እውነታውን ያደበዝዘዋል። በዚህ ላይ የክልሉ ፕሬዝዳንት ደብረጽዮን ገብረ ሚካኤል ሰሜን እዝ የታጠቀውን ጦር መሳሪያ ሙሉ በሙሉ ተቆጣጥረኗል ብሎ በሚዲያ አረጋግጧል። ምናልባት ሸጠውልን ነው ቢለን ኖሮ የዚህ ጽሑፍ ተጠየቅ ብሽቅ በሆነ ነበር። ፌዴራል መንግስቱ ወረረኝ ከሚል የተድበሰበሰ መግለጫውን በቀር የተቆጣጠረው ሰሜን እዝ በየት በኩል ምን አይነት ጥቃት እንደሰነዘረበት የጠቀሰው ነገር የለም። የሆነ ሆኖ ህወሓት የለኮሰው ጦርነት አገሪቱን ላልተፈለገ ኢኮኖሚያዊ ኪሳራና ሰብአዊ ውድመት የመዳረጉ አይቀሬነት አሌ ባይባልም፣ የፌዴራል መንግስቱ የዘመቻው ዓላማ የህግ የበላይነትን ማስከበር እንጂ ያደረ የመሬት ጥያቄን አለማካተቱንም ይዘነጋል ተብሎ አይታሰብም። እንዲህ አይነት ጉዳዮችን በዚህ መንገድ ለመፍታት መሞከር የህወሓትን ስህተት መድገም ነው። ለዘመናት በሁለንተናዊ ተጋምዶሽ የኖሩት የአማራና የትግራይ ህዝብ ከታሪካዊ ጥያቄዎች ይልቅ ትህነግ የበጠሰውን ትስስሮሻቸውን ዳግም አንብረው በውል መራመዱ ላይ ቢያተኩሩ ይጠቀማሉ። ህወሓት እንደ መናፍስት በየቦታው በግብረ በላነት እየተከሰተ የአማራ ብሔር ተወላጆችን ለደመ ከልብ ሲያቀባብል ቆይቷል። ከአፋርና ከአዲስ አበባ በቀር ማንነት ተኮር ጥቃት ያልደረሰባቸው አካባቢ አለመኖሩን መዘገብ ለቀባሪ ማርዳት ነው። ከሩብ ክፍለ ዘመን በላይ በርካታ ማህበረሰቦችን አነሳስቶ ለማስጨፍጨፉም ዛሬ ድረስ ከመፋሰስ ተግ ያላለው ደም ጮሆ ይናገራል። ስማቸው እንዲጠቀስ ያልፈለጉ አንድ የአማራ ክልል የልዩ ኃይል አመራር አባል ጦርነቱ በድንገት ከመከፈቱ አኳያ ኪሳራው የከበደ ሊሆን አይችልም ወይ በሚል ከፍትህ ለቀረበላቸው ጥያቄ፣ በውጊያው የሚመጣ ጉዳት በአገሪቱ በተለያየ አካባቢ በህዝባችን ላይ ከሚደርሰው ጋር አይነጻጸርም። ሁላችሁም እንደምታውቁት እስከዛሬ ሰላም የነበረው ትግራይ እንጂ አማራ በእነሱ ምክንያት ዋጋ እየከፈለ ቆይቷል ያሉበት አውድ ይህንኑ ያስረግጣል። አዛውንቶቹ የትህነግ አመራሮች የተሰጣቸውን እድሎች በሙሉ አምክነው አሮጌ አማጽያን ሆነዋል። ጦርነቱ የመጨረሻ እንጂ የመጀመሪያ አማራጭ እንዳልነበረ ያለፉት 3 ዓመታቶች በበቂ አሳይተዋል። ከዚህ በኋላ ቀሪው የቤት ስራ በተቻለ አቅም ቶሎ መቋጨት የሚቻልበትን መንገድ ማበጀት ነው። አጋጣሚውን ተጠቅሞ የትግራይ ህዝብንም ሆነ የውስጥ አስተዳደሩን ለመጫን ወይም ለመጨፍለቅ ከሚደረግ ሙከራ መታቀብ ግን ያስፈልጋል። በተቀረ እኔም ህወሓት ነኝ ብሎ ወንጀሉን መጋራት የፈለገን መንገዱን ጨርቅ ያድርግልህ ብሎ መመረቅ ነው። በእርግጥ ከ2010 ለውጥ ወዲህ የፌዴራል መንግስቱና የትግራይ ክልል ያልተወራወሩት ድንጋይ አለመኖሩን ስንታዘብ መክረማችን ነው። መሰረታዊው ጥያቄ ጦርነቱን ማን ጀመረው የሚል እንዳይሆን ያደረገው ሁለቱም ለክፉ ቀን እየተዘጋጁ እንደነበረ ምልክቶች ነበሩ። አንዱ ቀድሞ ማጥቃቱ አይቀሬ መሆኑንም ለመገመት የሚቸገር አልነበረም። የክርክሩን ጭብጥ አጥብበን የመጀመሪያዋን ጥይት ማን ተኮሰው ወደሚል ከገፋ ነው ግን ህወሓት ነው ብሎ ለመመለስ አያንገራግርም። ኢላማው ከሰሜን እዝ መካናይዝድ ብርጌዶች ላይ ታንኮችን ጨምሮ ከባድ መሳሪያዎችን መግፈፍ ነው። መቼም ጤናው ያልተቃወሰ ሰው ደብረ ጽዮን አሁን ከመከላከያ በላይ ታጥቀናል እያለ ስለ ወራሪው ማንነትና ስለ ድርድር አይነታረክም። ትህነግ ባለፉት 2 ዓመታቶች መካናይዝድ ብርጌድ ለማቋቋም የሚያስችል ታንክ፣ ብረት ለበስ ተሽከርካሪዎች፣ ቢኤም፣ መድፍ፣ አየር መቃወሚያና የመሳሰሉት መሳሪያዎች ሳይኖረው አንድ ብርጌድ መካናይዝድ ጦር አሰልጥኖ ማስቀመጡን ባለፈው ዓመት መጀመሪያ በፍትህ መጽሔት የስልጠናውን ኃላፊ እነወዲ ጉጅለን በመጥቀስ ጭምር መዘገቡን ከሰሞኑ የጥቃት ኢላማ ጋር ስንደምረው ጦርነቱን ማን ጀመረው ለሚለው ጥያቄ በቂ መልስ ይሆናል። በወቅቱ ለመካናይዝድ ብርጌድ የመለመላቸው አባላቱን ያሰለጠነው በማንዋልና በአንድ ታንክ እንደነበረ ተገልጿል። ይህን ብርጌድ ሲያዘጋጅ መንግስት ባለበት አገር ታንክና ቢኤም ገዝቶ ማስታጠቅ አለመቻሉ ግን ጠፍቶ አይደለም። ከዚህ ቀደም ሰራዊቱ አይወጣም ተብሎ የታገተውም ትጥቁን ለመዝረፍ ተዘጋጅተው እያቀዱ እንደነበር ያስረግጣል። መቼም የሰሜን እዝ ብርጌዶች የአገሪቱን የጦር መሳሪያ ለአንድ ክልል አስተዳደር ና ውሰድ ብለው አስረክበውት ወደ መጡበት ሊመለሱ እንደማይችሉ ይጠፋዋል ተብሎ የሚታሰብ ቂል አይደለም።
እኒህን ሁነቶች ይዘን በቀጣይ ሊከሰቱ የሚችሉ ሁለት ወታደራዊ የቢሆን ሀሳቦችን ወይም ሲናሪዮችን በአዲስ መስመር እንመልከት።
ያለምንም ደም እንከን ይውደም፣ በቀና መንፈስ ኢትዮጵያ ትቅደም።
አንደኛ፣ በአሁኑ ወቅት በትግራይ በኩል የየብስም ሆነ የአየር በሮች በሙሉ ተዘግተዋል። ህወሓትም በዚህ ሁኔታ ብዙ መቆየት እንደማይችል ያውቃል። እቴጌ ጣይቱ የውሃ ጉድጓድ በመክበብ የፈታችውን የጣሊያን ጦር ክፉ ዕጣ ያስታውሳል። ትግራይ የፍጆታ ሸቀጦች፣ ቀለቦችና መድኃኒቶችን ጨምሮ የሚበዛውን መሰረታዊ ፍላጎቶቿን የምታከናውነው ከቀሪው የኢትዮጵያ ክፍል ነው። ሰሞኑን ትህነግ ጦርነት በማወጁ ደግሞ እንቅስቃሴዎች ቆመዋል። ይህ ሁነት ህዝባዊ አመፅ ቀስቅሶ ማህበራዊ መሰረቴ ከሚለው ሊነጥለው እንደሚችል የበርካታ ሀገራት ተሞክሮ ያወሳሉ። በፕሮፌሰር መረራ ጉዲና አባባል የራበው ህዝብ መንግስትን ይበላል። በአናቱም የኢንተርኔት፣ ስልክ፣ መብራት አገልግሎት ተቋርጧል። እየተካሄደ ያለው ውጊያ conventional እንጂ ሽምቅ ባለመሆኑ ሁሉንም ነገር በወታደራዊ መገናኛ ሬዲዮ ብቻ ለመጨረስ የሚቸግር ጣጣ አለው። ስለዚህም በከበባው መቆየት ወደ ዘገምተኛ ሞት የሚገፋ እንደሆነ ለህወሓት መሪዎች እንደማይጠፋቸው እያሰላሰልን ወደ ሲናሪዎቻችን ጭብጥ እንለፍ። እነ ደብረ ጽዮን ከአገሪቱ መከላከያ ሰራዊት የበለጠ የጦር መሳሪያና የሰው ኃይል አለን የሚሉት እውነት ከሆነ ቀጣዩ እቅዳቸው ባልተጠበቀ አቅጣጫ ማጥቃትና መሰንዘር ሊሆን ይችላል። ለምሳሌ አፋርን ተቆጣጥረው የጅቡቲን መንገድ ለመዝጋት ይሞክሩ ይሆናል። በዚህም ሁለት ግብ ለማሳካት ያቅዳሉ። ዋነኛው የውጭ አደራዳሪ እንዲገባ የወተወቱበት ጥያቄ መልስ የሚገኝበትን እድል ማመቻቸት ነው። ከወራት በፊት የሶማሌ ጎሳ ኢሳና አፋርን በማጋጨት የሁለቱ ጎሳዎች አገር የሆነችውን ጅቡቲን የችግሩ አካል በማድረግ ጉዳዩ ዓለም አቀፍ ትኩረት እንዲሰጠው መሞከራቸውን ማስታወሱ መላምቱን ያጠናክረዋል። ጅቡቲ 10 የዓለም ሀያል ሀገራት የጦር ሰፈር ገንብተው የተፋጠጡባትና የባህር ንግድ የሚያሳልጡባት ስትራቴጂክ ሀገር ናት። እናም እንዲህ አይነቱ ብጥብጥ ገበያ የሚዘጋ በመሆኑ ጣልቃ የመግባታቸውን አይቀሪነት ማስላቱ አያቅተውም። ሁለተኛ፣ የአቅርቦትና የሎጂስቲክ ችግሩን በሁሉም የኢትዮጵያ አካባቢዎች እንዲፈጠር የጅቡቲን መስመር በመቆጣጠር የፌዴራል መንግስቱ በእነሱ ፍላጎት ብቻ በተቃኘ ድርድር እንዲቀመጥ ማስገደድ ነው። ከወዲሁ የጅቡቲንም ሆነ ሌሎች ስትራቴጂክ ቦታዎችን በጥብቅ ዘግቶ መጠበቅ ካልታሰበ አደጋ ይታደጋል። በእርግጥ ለፌዴራል መንግስቱ የሚመከረው የጦር ስልት ከትግራይ ህዝብ ደህንነት አንጻር በመከላከል ውጊያና በተመረጡ የአየር ኢላማዎች ላይ ብቻ ተወስኖ በመቆየት ትህነግ ለጦር ያሰለፈውን ሰራዊት በረሃብ መፍታቱ ላይ እንዲያተኩር ነው። ነገሩ በዚህ መንገድ ከተቀጨ ሰላማዊ ዜጎቻችንን ከተደቀነባቸው አደጋ ይታደጋል።
ያለምንም ደም እንከን ይውደም፣ በቀና መንፈስ ኢትዮጵያ ትቅደም።
ሁለተኛ፣ ለመሪዎች የወንድ በር ሰጥቶ ከአገር እንዲወጡ የማድረግ አማራጭን መከተሉም ከጦርነት የተሻለ ነው። ከላይ እንደተጠቀሰው ህወሓት በንድፈ ሐሳብ ደረጃ የተከበበ ይመስላል። የቻይናው የጦር ጠበብት ሳንዙ እየተሸነፈ ላለ ወታደር ማምለጫ የወንድ በር ስለመስጠት አስተምሯል። የእኛዎቹ አባቶችም የወንድ በር አስፈላጊነትን ያስተምራሉ። ብዙም ባልከፋ መስዋዕትነት ድል ያስጨብጣልና። እዚህ ጋር ሁለተኛውን ሲናሪዮ ከመጥቀሴ በፊት የአንድ ሽምቅ ታዋቂ ድርጅትን ዜና መዋዕል አጤሬራ አስቀድማለሁ። ከፈረንጆቹ አቆጣጠር 2009 አጋማሽ ጀምሮ ብዙ ሀገሮች ወደ ስሪላንካ ልምድ ለመቅሰም ይጎርፉ ነበር። ስሪላንካ ከታሚል ታይገር ጋር ለ26 ዓመት የረዘመውን መራራ የእርስ በርስ ጦርነት በድል ቋጭታ ነበር። የድሉ ዋና አርክቴክት የዛን ጊዜው ጠቅላይ ሚኒስትር ማሂንዳ ራጃፓክስ እና ወንድማቸው የመከላከያ ሚኒስትሩ የአሁኑ የአገሪቱ ፕሬዚዳንት ጎታባያ ራጃፓክሳ ነበሩ። ያቺ ታዋቂውን የሲሎን ሻሂን ለዓለም በግፍ ጀባ የምትል ደሴት አማጺና የመብት ጠያቂ የሚያስቸግራቸው እነ ቱርክና እስራኤል ሳይቀሩ የድሉን ሚስጥር ለመማር ኤክስፐርቶቻቸው ወደ ኮሎምቦ አመላልሰውባታል። የመጨረሻው የታሚል ታይገር ይዞታ በሆነችው ኮሊንቺቺ ላይ ያ ሁሉ ጀብደኛ የታሚል ታይገር ወታደር ሙሉ በሙሉ ህልውናው ጠፍቷል። የተገኘው ድል መራራ ግን እጅግ ስኬታማ ነበር። ታሚል ታይገር የሚቀናበት ታላቅ ስኬታማ አማጺ ቡድን ነበር። ብዛት ያለውን የታሚል ዲያስፖራ በማስተባበር በዘረጋው የንግድ ሰንሰለት ከፍ ያለ ገቢ ስለሚያስገኝ በራሱ አየር ኃይል ዋና ከተማዋን ኮሎምቦን እስከ መደብደብ ደርሷል። በአጥፍቶ መጥፋት ጥቃትም እነ አልቃይዳን ያስንቃል። ያልገደለው የለም። የህንድ ጠቅላይ ሚኒስትር የነበሩትን ራጂቭ ጋንዲን ጨምሮ ብዛት ያላቸው ፖለቲከኞችንና ሲቪሎችን ጨርሷል። እጅግ ሲበዛ በኃይል የሚያምን የደም ሐራራ የተጠናወተው ነበር። የሽምቅ ውጊያውን የሚመሩት ቬሎፕሌይ ፕራባካራን በፍጹም ጦርነት፣ ግድያና ሽብር የሚያምኑ አምባገነን መሪ ነበሩ። ለዚህም ነው ከ30 በላይ ሀገሮች ታሚልን አሸባሪ ብለው የፈረጁት። ታሚል ፖለቲካውን እየተወ ሙሉ በሙሉ ወደ ሽብር ድርጊት ሲገባ ከማንም ቀድሞ የተጣላው ከህንድ ነበረ። ነውጠኝነቱን ራጂቭ ጋንዲን በመግደል አረጋገጠ። በዚያውም በህንድ የሚኖሩ ታሚሎች ዘንድ የነበረውን ድጋፍ አጣ። በአካባቢው ሀገሮችም እንደ ነውጠኛና መጥፋት እንዳለበት ኃይል ተወሰደ። ከየአቅጣጫው ታመቀ። በዋናነት የህንድ ባህር ኃይል መፈናፈኛ ሳጣው። በስተመጨረሻ የታሚል ሲቪሎችን እንደ ጋሻ ተሸጎጠባቸው። በዚህ ጊዜ ነበር ስሪላንካን የሚመሩት ሁለቱ ወንድማማቾች እጅግ ዘግናኝ የሆነውን እርምጃ የወሰዱት። የሲቪሎች ፍጻሜ ከታሚል ተዋጊዎች ጋር ሆነ። ከአገሪቱ ሰራዊት የበለጠ መሳሪያና የሰው ኃይል አለኝ የሚለው ትህነግ መሪዎቹና ጄኔራሎቹም መሸሽ የሚችሉበትን የወንድ በር እንደ ሁኔታው መስጠቱ የወንድማማቾችን እልቂት ለማስቀረት ይጠቅማል። የታሚል አይነት ድል ሁልጊዜ አይቀናም፣ ጥሩ አማራጭም አይደለም። መዝጊያ። ህወሓት ከአሁን በኋላ በህይወት እንዲቆይ መፍቀዱም አገር የሚሸነሸንበትን ካራ በፍላጎት እንደማቀበል ነው። በየትኛውም ሚዛን አንድ የክልል አስተዳደር ለመላ አገሪቱ ፍርሰት ጠንቅ እስኪሆን ድረስ የሚተውበት የተፈጥሮም የህግም ፈቃድ እንደሌለ ማስታወሱ ከማይታረም ስህተት ይታደጋል። ኢትዮጵያ ትቅደም። ከፍትህ መጽሔት የተወሰደ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
እንበል ሃሌሉያ ታላቅ ምስራች፣ ከብዙ ስር ዘመን ኢትዮጵያ ተፈታች። ኢትዮጵያችን ትቅደም ብለን እንገስግስ፣ ለትውልድ እንዲተርፍ ያዝነው ጥንስስ። ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
እንግዲህ ይበቃል እኔ ለኔ ማለት፣ እኛ ለእኛ ብለን እንስራ በህብረት። መሻሻል ስራ እንጂ አይወድም ስንፍና፣ ለእናት አገራችን አይበጃትምና። ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ወንዞች ይገደቡ ይዋሉ ለልማት፣ በከንቱ ፈሰዋል ለብዙ ሺህ ዓመታት። ይውጡ ማዕድናት ለአገራችን ጥቅም፣ ሕዝቧም ታጥቆ ይስራ በተቻለው አቅም። ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
አሸብርቃ ታይታ በተፈጥሮ ሀብት ተብላ እንዳልነበር የአፍሪካ እመቤት ብለው እንዳልጠራት የዳቦ ቅርጫት፣ እንዴት እናታችን ትባል ራባት። ተነሳ ተራመድ፣ ክንድህን አበርታ፣ ለአገር